ወስልት በዕንቈ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን። የመጀመሪያዊቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 1። ከጌታችን ከኢየሱስ ክርስቶስ ሐዋርያ ከጴጥሮስ በጳንጦስ በገላትያና በቀጰዶቅያ በእስያና በቢታንያ ሀገሮች ለተበተኑ ስደተኞች እግዚአብሔር አስቀድሞ እንዳወቃቸው በመንፈስ ቅዱስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አባት እግዚአብሔር ይመስገን። የማያረጀውን የማይለወጠውንና የማይጠፋውን በሰማያት ለእኛና ለእናንተ ተጠብቆልን ያለውን ለመውረስ በኋላ ዘመን በሃይማኖት ትገለጽ ዘንድ ለተዘጋጀችው ድህነት በእግዚአብሔር ኃይል ለተጠበቃችሁት እስከ ዘላለም ደስ ይላችኋል። ነገር ግን በሚመጣባችሁ ልዩ ልዩ መከራ አሁን ጥቂት ታዝናላችሁ። በእሳት ካጠሩት ከጥሩ ወርቅ በሚመረጥ ሃይማኖታችሁ እንደምትቀበሉት መከራ መጠን ኢየሱስ ክርስቶስ በሚገለጥበት ጊዜ በክብር በጌትነትና በምስጋና ትገኛላችሁ። እርሱም ሳታዩት የምትወዱት ነው፣ እስከ ዛሬም ድረስ አላያችሁትም፣ ነገር ግን ታምኑበታላችሁ። አሁንም ፍጻሜ ለሌላትና በከበረች ደስታ ደስ ይላችኋል። በሃይማኖታችሁም ፍጹምነት የነፍሳችሁን ድህነት ታገኛላችሁ። ለእናንተም ስለሚሰጠው ጸጋ ትንቢትን የተናገሩ ነቢያት የመረመሯትና የፈለጓት መድኃኒት ናት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን በነገሯችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መልእክቱ ሊመለከቱ ይመኛሉ። ስለዚህ ልቦናችሁን ወገብ ታጥቃችሁና ነቅታችሁ ኑሩ። ኢየሱስ ክርስቶስም ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ክፉ ምኞት አትከተሉ። ነገር ግን የጠራችሁ ቅዱስ እንደሆነ እንዲሁ እናንተም ባካሄዳችሁ ሁሉ ቅዱሳን ሁኑ፣ እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ተጽፏልና። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንኳን አደረሳችሁ ማለትን አስቀድማለሁ። ክርስቶስ መድኃኒታችን ከሞት የተነሳባት ዘመን ላይ ነው የምንገኘው። ከዚያ በተረፈ ዛሬ እመቤታችን የቅድስት ድንግል ማርያም ዓመታዊ የልደት በዓሏ ነውና ጥቂት ደቂቃ ወስደን እመቤታችን ልደት ላይና ከልደቷ ጋር ተያይዞ በየሄድንበት ቦታ እንግዲህ እዚህ ያው እናንተ ባላችሁበት ስፍራ በእንግድነት ነው ያለሁትና የእመቤታችን ልደት ስናከብር የምናደርጋቸውን ነገሮች ምን ያክል እናውቃቸዋለን? ምን ያክል ገብቶን እናደርገዋለን? አንዳንዴ ሰዎች አውቀውም አምነውም ሊያደርጓቸው የሚገቡ ነገሮች አሉ። ከሁሉ ከሁሉ እምነት ይበልጣል። ከዛ ውጭ ደግሞ የምናደርገውን ነገር አውቀነው አምነነው ብንረዳው መልካም ይሆናል በሚል ነው። ከዚሁ አስቀድሞ አንዲት መልእክት ልንገራችሁ። ልደት ማክበር ምንድን ነው ሙያው? በቤተክርስቲያናችን ከውጭው ዓለም ከወረስናቸው ነገሮች መካከል ብዙዎቻችን የራሳችን ልደት እናከብራለን። ይሄን ከምንድን ነው ያገኘነው? ለምሳሌ ሰዎች ለምንድን ነው የራሳቸው ልደት የሚያከብሩት? ቤተክርስቲያን የክርስቶስ ልደት ታከብራለች። ምክንያቱም ክርስቶስ የተወለደ ለኛ ነው። በመወለዱ ዓለም ድኗል። ድንግል ማርያም ልደቷ እናከብራለን። በመወለዷ ዓለም ድኗል። የኛ ልደት የምናከብረው ለምንድን ነው? ሰው የራሱ ልደት ሲያከብር ራሱ እንደ ጣዖት እያሰበ ነው። ልደት ማክበር ማለት የሚከበርለት ሰው ዓለምን ጠቅሞ ነው። እንደ አንዳንዴ ለምሳሌ የአቡነ ተክለ ሃይማኖትን ልደት እናከብራለን። ታኅሳስ 24 መወለዳቸው ለኢትዮጵያ ብርሃን ሆኗል አይደል? ተክለ ሃይማኖት ብርሃናችን ናቸው። ጻድቁ ፀሐያችን ናቸው። አቡነ ሀብተ ማርያም ልደታቸውን እናከብራለን። የሌሎች ቅዱሳን ልደት የቅዱሳን እናከብራለን። የኛ ልደት ምን ሙያ ሰርተን ነው የሚከበረው? ይህን በጣም እንዲያው አደራ የምላችሁ ነገር በአንድ ጊዜ ላተውት ትችላላችሁ፣ ግን መፍትሄውን ልንገራችሁ። ለምሳሌ ልጆቻችሁ የተወለዱበት ቀን የሆነ እንደሆነ ወይም ራሳችሁ የተወለዳችሁበት ከሆነ እግዚአብሔርን ስለፈጠርኸኝ አመሰግናለሁ፣ ቀሪውን ዘመኔን ባርክልኝ ብሎ መለመን በቂ ነው። የልጆች ከሆነ ደግሞ ዳቦ ይጋገራል አይደል? ለእኔ ቢጤ ለራበው ሰው ቢሆን ይሄ ሌላ ተጨማሪ ነገሮች የሚገዙበትን ወጪ ስትመለከቱ እኔ አንዳንዴ በእርግጥ ቅድም ከአንተ ከወንድሜ ጋር እያወራን ነበረ። አንዳንዴ ሀገራችን ላይ ችግር የሌለ ይመስል፣ ድሃ የጠፋ ይመስል፣ ወይ በጣም የደላን ይመስል እኔ አንዳንድ ወጪዎቻችን ግራ ነው የሚያጋቡኝ። እና ለእኔ የመጀመሪያው ሰው የድንግል ማርያምን በዓል አክብሮ ልደቷን አክብሮ የራሱን ልደት ሲያከብር፣ ድንግል ማርያምን ልደቷን ስናከብር መወለዷ ለኛ ስለሆነ መወለዷ ስላዳነን ስለጠቀመን ነው። ነገር ግን ልደቱን የምናከብርለት ሰው ልደቱን ከምናከብርለት ይልቅ ገሃነመ እሳት እንዳይገባ ስራ ብንሰራለት በቀለለ ነበረ። ይሄ ሁሉ ልደት የሚከበርለት ሰው መቼም ገነት ይገባል ነው። በምን መንገድ? አንድ ወላጅ ልጅ ሲወለድ ደስ ይለዋል አይደል? በልጁ ደስ ይለዋል። ግን አንድ እውነት እንድታውቁ እፈልጋለሁ። የእናንተ ደስታ የእግዚአብሔር ደስታ ነው ወይ? ፍጥረት በመፈጠሩ ደስ ይለዋል። ያ ልጅ እድሜው እየጨመረ በሄደ ቁጥር ግን ያ ልጅ ለእግዚአብሔር ነው ወይ ስለ አጋንንት እየሆነ ነው? ለመንግስተ ሰማያት ነው ስለ ገሃነመ እሳት ነው? እና ቤተ ክርስቲያን ምን ትላለች? ፍትሐ ነገሥት የስርዓት መጽሐፍ ብታነቡት ልደትን ማክበር ጣዖታዊ ልማድ ነው፣ አሕዛባዊ ልማድ ነው። ክርስቲያን የራሱን ልደት አያከብርም። የእግዚአብሔርን የድንግል ማርያምን የቅዱሳንን ልደት ያከብራል እንጂ የራሱን ልደት የሚያከብር ራሱን እንደ ጣዖት የሚያስብ ሰው ነው። እችን ተግሳጽ ያዟት። በአንድ መተው ላይቻል ይችላል። ሁልጊዜ አንዳንድ ነገር ሰዎች በጣም የለመዱትን ነገር እንደምታውቁት አባቶቻችን ምን ይላሉ? ሰይጣንን ሳይሆን ልማድህን ፍራ ይላሉ። ሰይጣንን በአንድ ማማተብ ማባረር ይቻላል። ልማድን ግን ለማራቅ በጣም ከባድ ነው። ስለዚህ መጀመሪያ እሷን ማስታወሻ ልስጣችሁ። ከዚያ በተረፈ የድንግል ማርያም ልደት እንደምንድን ነው የሚለውን ነገር ጥቂት አንስተን የልደታ አከባበር ላይ ዝም ብዬ አሁን እያየሁ ነበረ። አንድ ሰው ከቤተሰብ መካከል ወጥቶ እዚህ የተሰበሰቡት ብታስተምር አለኝ። አይ ብዙ ሰው አስቀይማለሁ። ምክንያቱም አልለመዱትም። እኔ የምናገረውን ነገር ያልለመደ ሰው ይደነግጣል፣ ትንሽ ኃይለ ቃል ስለምጨምር ስናገር። ስለዚህ ላስደነግጣችሁ አልፈልግም፣ ግን ዝም ብዬ ልታዘብ እስኪ። አንድ ጥሩ ነገር ሙሉውን ሰዓት መዝሙር ተከፍቶ ነበር። ከዛ ውጭ ግን የእመቤታችን ልደት መሆኑን የሚያሳይ ምንም ነገር አላየሁም። እኔ ንፍሮ ተቀቀለ ተበላ፣ ዳቦ ተቆረሰ ተበላ። ከዛስ ማለት አንድ ነገር የእግዚአብሔር መሆኑ የሚታወቀው የእግዚአብሔር የሆኑ ነገሮች ሲኖሩት ነበር። ለዛ ነው አሁን እችን ከዛ በኋላ ሰው ሁሉ ከተሸኘ በኋላ ጥቂት ጸሎት አድርገን ቃለ እግዚአብሔር ደግሞ ጥቂት፣ ምክንያቱም የእመቤታችን ልደት ከሆነ እመቤታችን የሚመለከት ነገር በእርግጥ ንፍሮዋ ለእሷ መታሰቢያ ነው፣ ዳቦ ለእሷ መታሰቢያ ነው። ግን ንፍሮና ዳቦ የሚደረግበት ምክንያት ለምንድን ነው? ሌላ ነገር የማናደርገው? አሁን ሌላ ቦታ ብትሄዱ ዘፈን ተከፍቶ ሲጨፈር፣ ቢራ ተከፍቶ ሲጠጣ፣ ይሄ ነገር አረቂ ነው አይደል? እንግዲህ አጋጣሚ ነው ወይስ ለልደታ ተብሎ ነው? አሁን ልደታና ስለት አሁን ሰው በጣም ከሚያስገርሙኝ ነገሮች አንዱ ሰው አረቂ ይሳላል። የምንሳለው ነገር እንኳን ከእመቤታችን ጋር ምንድን ነው የሚያገናኘው? አረቂ ገብቷችኋል? ንፍሮውን እመቤታችን ድንግል ማርያም ቅድስት ሐና የወለደቻት እቤት አይደለም። እቤት አንዲት እናት የምትታረሰው በገንፎ በቅቤ በስጋው በምኑ በብዙ ነገር ነው። እነርሱ ግን ተሰደው ደብረ ሊባኖስ ተራራ ላይ ስለሆነ የወለዷት ምንም ስላልነበረ ዘመዶቻቸው ይዘውላቸው የሄዱት ንፍሮ ነው። ጥሬ ወስደው እዛው ቀቅለውላቸው ዳቦ ደፍተው ተሸክመው ጥሬውን ወስደው አንፍረው ነው ዳቦውና ያ ምክንያት አለው። ይሄ ምንድን ነው ምክንያቱ? እንደ አይነት ነገሮች እና ለዛ ነው አባቶቻችን ያቆዩልን ነገር ልማድ እያጠፋው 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 ይሄዳል። ወደ ሰሜኑ ኢትዮጵያ ብትሄዱ ንፍሮ ከቤት አይገባም፣ ከውጭ ነው የሚያድረው። ወደ ጎንደር ወደ ትግራይ እንደዛ ብትሄዱ እንደዛ ነው። ለምን ቢባል እመቤታችን ኢያቄም ወሐና እሷን ታቅፈው ውጭ ነው ያደሩት። ያን መታሰቢያ ለማድረግ ግን እውነቱ ስርዓት ሰውም አብሮ ውጭ ነው የሚያድር የነበረው ማደር የነበረበት። አሁን ሰው ግን ለራሱ ብርዱን ሲፈራ ቤቱ ገብቶ ይተኛል፣ ንፍሮውን ውጭ ይጥለዋል። እኔ አሁን ንፍሮ ገብቶ ከሆነ እስማማለሁ። እኛ ከገባን ለምን ንፍሮ ደጅ ያድራል? ምን በደለ? አዎ፣ ምክንያቱም እኛ እዛው የምናድር ቢሆን ኖሮ እንደ ስርዓቱ ጥንት እንደዛ ነው የነበረ ስርዓቱ። ሰውም ውጭ ነው የሚያድረው፣ ንፍሮም ውጭ ነው የሚያድረው። አባቶች ምን ይላሉ? በብርሃነ ወርህ 7 ቀን ነው እመቤታችን ድንግል ማርያም ግንቦት 1 ቀን ተወልዳ እስከ ግንቦት 7 ቀን ተከታታይ 7ቱን ቀናት ዘመዶቿ እየሄዱ እዛው አድባረ ሊባኖስ ላይ ንፍሮ እየተበላ ዳቦ እየተበላ ለምግባቸው ማለት ነው።
ሌሊቱን በሙሉ እግዚአብሔርን ሲያመሰግኑ፣ ለምንድን ነው ሌሊቱን እግዚአብሔርን ያመሰግኑ የነበረው ቢሉ ድንግል ማርያም ተወልዳ ሲመለከቷት እንደማናችንም አልነበረችም። ከፊቷ የሚወጣ ብርሃን ነበር እና ሌሊትም አይመሽም፣ ሲመሽም አይመሽም፣ እንደ ቀን ነበረ ለነሱ ከእመቤታችን ከሚወጣው ብርሃን የተነሳ። እንኳን ከዛው ከተራራው ላይ ይቅርና ከተራራው ወጥቶ ሊባኖስ አካባቢዎች ሁሉ ብርሃኑ ይረጭ ነበር። በዛ ምክንያት ውጭ ነበረ ሲጨዋወቱ እግዚአብሔርን ሲያመሰግኑና ያንን ምክንያት አድርጎ የእግዚአብሔርን የእመቤታችን ነገር እየተነጋገሩ እዛ መቆየት ይገባልና አንድ መታየት ያለበት ነገር የልደቷን ጊዜ ስናስብ እመቤታችን ብቻ አማካኝ ያደረገ የእመቤታችን ጉዳይ አይደለም። መቼም መንግስት አንድ አጀንዳ ይዞ ስብሰባ ለምሳሌ ስለሆነ ጉዳይ እናውራ ብሎ ተሰብስቦ ከተሰብሳቢዎች መካከል አንዱ እጁን አውጥቶ የሱዳንን ጉዳይ ወይ ምናምን ጉዳይ ቢያነሳ ችግር ይፈጥራል። ያለ አጀንዳው ያለ ጉዳዩ እኔ ሰዎችን ኑ እንዲያደርጉልኝ ብዬ ጠርቼ መጥቶ ቤቴ ሁከት እንዲፈጥሩብኝ አልፈልግም። እንደዛ ነው የእመቤታችን ልደቷ ቀን እመቤታችን የሚመለከት ነገር። እዛ ውጭ ላይ ለምንድን ነው ጸሎት ማድረግ ያልተቻለው? ማለት ግቢው ያለው ሰው ሁሉም ክርስቲያን ነው አይደለም? ይህን ጸሎት እዛ ማድረግ ነበረብን። ሁሉም ሰው ማድረግ ነበረበት። ትምህርቱን ሁሉም ሰው መማር ነበረበት። በዚህ ቀን ስለ እመቤታችን ካልተማርን፣ ወደ እመቤታችን ካልጸለይን፣ ንፍሩን አንፍረን ብንበላው ሆዳችን ከርሳችን ሞላ ነው እንጂ ምን አተረፍን? ሌላ ምን መንፈሳዊ ጥቅም አለው? ሲሆን ንፍሮም ዳቦም ለራበው ቢደርስ ጥሩ ነበረ። ያው እዚህ ሀገር መዘከር ይባላል። ያው ለራሱ ወደ መዘከር የተለመደ ነገር ነው። በኋላ ስጠይቅ እንዲህ የኔ ቢጤ የለም በሀገሩ ተባያለሁ፣ በቅርብ አይገኝም ነው። እሺ ሊሆን ይችላል። አሁን ወደ ጉዳያችን እንመለስ። ቅድም ሳነብ ቅዱስ ጴጥሮስ ለተበተኑ የእስራኤል ወገኖቹ የላከው መልእክት ነው። አንድ እውነት እንድታውቁት የሚያስፈልገው ነገር በዓለም ላይ እንደ እስራኤል የከበረ አልነበረም። ለእግዚአብሔር እንደ እስራኤል የቀረበ አልነበረም። ግን እስራኤላውያን ተበትነዋል። ለምን? አመፀኛ ስለሆኑ። ብዙ ሰው ኢትዮጵያ አትፈርስም ሲል ትሰማላችሁ አይደለም? ካፈረስናት ማን ነው የሚያተርፋት? በነገራችን ላይ እግዚአብሔር ኢትዮጵያ ውስጥ ነው እንደሚያድረው? አንዳንዱ ሰው እግዚአብሔር ኢትዮጵያን የእግዚአብሔር የግል መኖሪያ አድርጎ ሌላ ሀገር የማያድር፣ እግዚአብሔር አሜሪካን የለም እንዴ? ሊቢያ ውስጥ የለም እንዴ? እግዚአብሔር የመን ውስጥ የለም እንዴ? እነ የመን ሊቢያ የፈረሱት ለምንድን ነው? ዩጎዝላቪያ ያፈረሰችው የክርስቲያን ሀገር አይደለች? ሀገርን ለማቆም መስራት ነው እንጂ ሀገር አትፈርስም እያለው መፎከር ቁም ነገር አይደለም። ከዚሁ ከእናንተ ጎረቤታችሁ ጠቅላያችሁ ጀምሮ ኢትዮጵያ አትፈርስም ይለናል። የሚያፈርስ ስራ እየሰሩ አትፈርስም ይሉናል። ያነሳሁላችሁ ይሄ መልእክት የተላከ እስራኤል በጠፋችበት ጊዜ ለተበተኑት ነው፣ ለዝርዋን ነው። ከሱ ይጀምራል። ከዛ ግን ሲገልጥላቸው ቁጥር 10 ላይ ሲደርስ የተናገራት ኃይለ ቃል አለች። ይእቲኬ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት። ነቢያት መድኃኒትን ሲፈልጉ ብዙ ጥረዋል። ይቺ ሲፈልጓት የነበረች መድኃኒት ምንድናት ነው? ይእቲኬ መድኃኒት፣ ይቺ እኮ መድኃኒት ናት ይላል ቅዱስ ጴጥሮስ። እንተ ሐሰስዋ ወኦድዋ ነቢያት፣ ነቢያት ሲፈልጓት ሲሿት የነበረችው መድኃኒት። ይቺ መድኃኒት ብዙ ትርጉም አለው። መድኃኒት የተባለች የክርስቶስ ሰው መሆን ናት። መድኃኒት የተባለች ወንጌል ናት። መድኃኒት የተባለች መንግስተ ሰማያት ናት እያለች ዋናዋ መድኃኒት ብለት ናት ግን ድንግል ማርያም ናት። እውነት እንድታውቁ የሚያስፈልገው የድንግል ማርያምን ለኛ ያላትን ዋጋ ማወቅ ከፈለገ አንድ ሰው ብሉይ ኪዳን ላይ ምን እንደነበረ፣ ለምሳሌ ሞት የማይፈራ ሰው አለ? ሞት እንፈራለን አይደል? ያስፈራል አይደል? ሁሉም ሰው መኖር ነው የሚፈልገው አይደለም? ሞት ግን ቀላል ነገር ነው ለኛ። በብሉይ ኪዳን አንድ ሰው እንዴት እንደሚሞት ታውቃላችሁ? ጻይር ታውቃላችሁ? ሰው ሊሞት ሲል ጻይር የሚባል ነገር አለ። ነፍስ ውጭ ነፍስ ግቢ የሚባል 40 ቀን ይቆያል ጻይሩ። አንዳንዶቹ መሬት ላይ ሲንፈራገጡ 40 ቀን ሙሉ የተንፈራገጡበት ራሱን ችሎ መቃብር ሰርቶ እዛው ላይ ይቀብሯቸው ነበረ። ይሄ ምድራዊው ነገር ነው፣ ሲኦልን ሳይጨምር። ሲኦል የሚባል ዓለም ታውቃላችሁ አይደል? አታውቁም? ሲኦል ትልልቆቹ ኩታሮች ነው እንጂ ሲኦል የሚባል አታውቁም? ሲኦል የሚባል ኃጢአተኛ ሰው የሚገባበት ሴውል ነው ስማ፣ የኮሪያው ሲኦል የሚባል አለ አይደለም? አሁን እሱ ነው በነገራችን ላይ ክርስቲያን መሆን አላስችለን ያለ መልካም የሰራ የሚገባባት ገነት የምትባል የዘላለም ደስታና እረፍት ያለባት፣ ክፉ የሰሩ ለዘላለም የሚቃጠሉበት ሲኦል ገሃነመ እሳት የሚባል እንዳለ ብናቅ ኃጢአት አንሰራም ነበረ።
ማንም ሰው መልካም ቢሰራም እንኳ በብሉይ ኪዳን የሚገባው ሲኦል ነው። ምክንያቱም ገነት ዝግ ናት። በማን ተከፈተ? ውዳሴ ማርያም ስትደግሙ ሐሙስ ላይ ታችኋል። በእንተ ሔዋን ተአጽወ ኆኅተ ገነት፣ የገነት ደጅ ስለማን ተዘጋ? ስለ ሔዋን። ወበእንተ ማርያም ድንግል ተረው ለነ ዳግመ፣ ስለ ድንግል ማርያም ዳግመኛ ተከፈተልን እንዳለ ደራሲ። እና ይቺ መድኃኒት መድኃኒት የሚላት ከሲኦል የዳንባት፣ ከጻይር የዳንባት፣ ከቁራኝነት የዳንባት፣ ከምንም በላይ ከሰይጣን ባርነት የሰይጣንን ኃይለኛነት የምታውቁት አሁን በየጸበሉ ስትሄዱ ያን ሁሉ ሰው ሲያሰቃይ ታያላችሁ። ለምንድን ነው እመቤታችንና ልጇ መድኃኔ ዓለም ካዳኑን በኋላ እንደዚህ ሆን ነው ቢባል በቅድም ተነጋግረነዋል። እግዚአብሔር በድንግል ማርያም ምክንያት እኛን ከሰይጣን አላቀቀን። እኛ ግን በፈቃዳችን ይዘን የሱ ባሮች ሆንን። ምክንያቱም የሰው ልጅ ነጻነት አለው የፈቀደውን የማድረግ። እና ሐዋርያው ቅዱስ ጴጥሮስ ይእቲኬ መድኃኒት እንተ ሐሰስዋ ወእድዋ ነቢያት፣ ነቢያት የፈለጓት ትልቂቱ መድኃኒት ይቺው ናት፣ ድንግል ማርያም ናት ነው። ታዲያ ድንግል ማርያምን መድኃኒት ሲላት አባቶቻችን እንዲህ ይላሉ፣ መድኃኒት ይጠቅማል፣ እንዳያያዝ ግን ይጎዳል። መድኃኒት ጠቃሚ ነገር ነው። ለምሳሌ አያያዙን ባናቅበት መድኃኒት ሲታዘዝ ጠዋት ይሄን ያክል ውሰድ፣ ቀን ያክል፣ ማታ ይሄን ያክል ውሰድ ይባላል። ድንግል ማርያም መድኃኒት የምንላት ከድንግል ማርያም በነሳው ስጋ ስጋውን ደሙን ሰጥቶናል። አሁን ማናችንም ልጆች ይቆርባሉ፣ ልጆቻችሁን ታቆርባላችሁ። እንደው ትልልቁስ መቼም እንደው እሺ ቀስ ብላችሁ እንደው ያልደረሳችሁ ካላችሁ ትደርሳላችሁ። ቀስ ብላችሁ ሕፃናትን ዘወትር አቁርቡ። መድኃኒት ማለት እሱ ነው። Side effect የሌለው የዘላለም ሕይወት የሚሰጥ ያን መድኃኒት የሰጠችን እሷ ናት። ግን በማይገባ ልክ ከኒናን ያለ መጠን ቢወስዱትና ባልታዘዘ መንገድ ቢወስዱት እንደሚጎዳው ሁሉ ስጋው ደሙንም ንስሐ ተቀብለው ከኃጢአት ርቀው ቢቀበሉት መልካም ነው። እሱ ብቻ አይደለም። አሁን የእመቤታችን በዓል ይባላል። ቅድም ከእህቴ ጋር እያወራን ነበረ። ቅዱስ ሚካኤል ሊቀ መላእክት አለ። አሁን ወደኛ አካባቢ ብትመጡ፣ ወደ ሰሜኑ የኢትዮጵያ አካባቢ አሁን አሁን እየቀዘቀዘ መጣ እንጂ የህዳር ሚካኤል ሰው ሁሉ ጃኖ ይለብሳል፣ ቀይ ዶሮ ይገዛል፣ ቡናውን ያፈላል። ከዛ ተንበርክኮ ሲያጎራ ይውላል። አሁን ይሄ ለቅዱስ ሚካኤል ነው ወይስ ለማን? ስሙ ለሚካኤል፣ ስራው ግን ለአጋንንት ነው። ለዛ ነው የሆነን ነገር አውቀን እናድርገው፣ ተረድተነው አምነነው እናድርገው የምንለው። ለዛ ነው የእመቤታችን ልደት ቀን ሰው ዘፈን ከፍቶ ሲዘፍን ያመሻል። ቢራ ከፍቶ ሲጠጣ ያመሻል። የሚሰክርም አለ። በግንቦት ልደታ ቀን ባልና ሚስት ይጣላል። ለምን ቢባል ጠጥቶ። እና ቅድም እንዳልኩት ንፍሮ የሚደረግበት ምክንያት ይሄ ነው። እንኳን ሌላ ቡና ከተፈላ በኋላ የግንቦት ልደታ ቀን ያየሁበት ቦታ አለ። ይሄ ፈንዲሻው ተቆላ አይደለ? ምንድን ነው ምክንያቱ? እኔ አሁን ፈንዲሻ ከግንቦት ልደታ ጋር ምን እንደሚያገናኘው አላውቅም። Including ቡናው ምንድን ነው የሚያገናኘው ከግንቦት ልደታ ጋር? በቀደም ተናግሬያለሁ። ቡና ጠጡ አትጠጡ አልልም እኔ። ነገር ግን ቡናውን በአያያዛችን ምክንያት ግን የሰይጣን ማደሪያ እናደርገዋለን። አብዛኛው ኢትዮጵያ ውስጥ የሚጠጣ ቡና የሰይጣን ማደሪያ እንደሆነ አውቃለሁ። Ceremony ይባላል። በቅድም የተናገርኳት አሁን ልድገማት። ለምሳሌ ቡና በዋንጫ ቢጠጣ ምን ችግር አለው? ለምንድን ነው በስኒ የግድ የሚጠጣው? ተረድታችሁኛል? ለምንድን ነው በጠርሙስ በብርጭቆ ማንጠጣው? በዛ በወይን መጠጫው ወይ በኩባያ በጠርሙስ ለምንድን ነው ማንጠጣው? በዛ ብሰጡት ሰው ይጠጣዋል? አምልኮ መሆኑ የምታውቁት በሱ ነው። ችግራችን እኛ ቡና ከሚባለው እህል አይደለም። እኔ አሁን ቡና እህልነቱ እህል ነው። ሱስ ይሆናል። አዎ። አነቃቂ ነገር ነው። አዎ። ሱሱ ጎጂ አይነት ነገር አለው። እህልነቱ ግን እህል ነው። ለምንድን ነው በስኒ የምንጠጣው? በስኒ ካልሆነ ለምንድን ነው ረከቦት የምናቀርበው? ያለ ረከቦት ቢሆንስ እዚህ ላይ ለምን አናደርገው? ጠረጴዛው ላይ መላችሁ ፈልጌ ነው። የእመቤታችን ልደት ለአጋንንት እየተሸጠ ነው። በመጀመሪያ ደረጃ የእመቤታችን ልደት ቀን ለምንስ ቡና ይፈላል? ምንድን ነው ምክንያቱ? ቅድም ብለናል። ዳቦ ምክንያት አለው። እመቤታችን ስትወለድ ኢያቄም ወሐና ቡና አፈሉ የሚል መጽሐፍ አለ። ለምን በሌላ ሰዓት አታፈሉትም? ቅድም እዛ አሁን እንደዚህ ብዬ ብናገር ብዙ አስደነግጣለሁ። አሁን እዚህ እንደ ቤተሰብ ናችሁ ትረዱኛላችሁ። እዛ ግን እንደዚህ ብዬ ብናገር አስደነግጣችኋል። የትኛውም ግንቦት ልደታ የተባለበት ቦታ ሁሉ ቡና ይፈላል። Why? ለምን? ከእመቤታችን ልደት ጋር ምን አገናኘው? እሱ ነው ጥያቄ። ለምን ብትሉ እንደ ተራ መጠጥ እንኳን እንዳናየው ceremony የምንለው ነገር ባዕድ አምልኮ ነው።
ምክንያቱም ከረከቦቱ፣ ከጀበናው፣ ከስኒው፣ ከሚጨሰው ጭስ ቅድም አሁን በበር መጥቶ በአፍንጫ ሲገባ ነበረ። በመጀመሪያ ደረጃ እጣን ወይ ለእግዚአብሔር ወይ ለአጋንንት ነው። ለእግዚአብሔር ከሆነ ደግሞ ክህነት ያለው ሰው ብቻ ነው እጣን ማጨስ የሚችለው። ክህነት የሌለው ሰው አይችልም። እዚህ በሙሉ ክህነት የሌላችሁ ናችሁ ስታጨሱት የነበራችሁት። አንድ ሰው ክህነት ሳይኖረው እጣን ካጠነ ለአጋንንት እያጠነ ነው። ለዛ ነው የእመቤታችን ልደት ለአጋንንት እየሸጠ ነው ሳይታወቀን። ስለዚህ የቡናውን ነገር እኔ ለእመቤታችን ልደት ብቻ አይደለም በሌላ ቀን ማሰቡበት አትጠጡ ብዬ አልከለክልም። ግን ከስኒ፣ ከረከቦት፣ ከጀበና፣ ከጭስ፣ ከቡና ቁርስ ጋር አታያይዙት። ከሱ ጋር ከተያያዘ ከእግዚአብሔር እየራቅን እንደሆነ እወቁት። እችን እንድናስተውል አደራ እፈልጋለሁ። ታዲያ የእመቤታችን ልደት ነገር እንደምን ነው ቢሉ የሰው ልጅ መቼም ሀረገ ትውልዱን ማወቅ አለበት አይደለም? ማን ቢወልድ ማን ነው? ቅድም ያነበብነው የቅዱስ ዳዊት መዝሙር 86 ቁጥር 1 ላይ መሰረታቲሃ ውስተ አድባር ቅዱሳን፣ የእመቤታችን መሰረቶቿ ማለትም አባቶቿ የተቀደሱ ናቸው። አዳም የሚባል አባት ነበረን አይደለም? አዳም የሁሉ ፍጥረት አባት። አዳም ሴትን ይወልዳል። ከሴት በኖህ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳና በሌዊ። ያዕቆብ 12 ልጆች ወለደ። ከ12ቱ ሁለቱ ናቸው የእመቤታችን አባቶች የተባሉ ይሁዳና፣ በነገራችሁ ላይ ይሁዳ ሲባል ስሙ እንዳትጠሉት። ይሁዳ ማለት ታማኝ ማለት ነው። አሁን አሰባችሁታል። አሁን ይሁዳ የሚባል ጌታን ይሸጣል አይደለም? በእሱ ምክንያት ስሙ መጠላት የለበትም። ለምን? ይሁዳ የሚባሉ ብዙ ቅዱሳን ስላሉ። ጳውሎስ የሚባል ስም ትወዳላችሁ አይደለም? ግን ጳውሎስ የሚባል መናፍቅ ነበር አይደለም? ግን ቅዱስም ስለነበረ እኛ ቅዱስ ስለ ቅዱሱ ስንል ስሙን እንወደዋለን። ከዛ በይሁዳ ወርዶ ወርዶ ቅዱስ ዳዊት፣ ከዛ በቅዱስ ዳዊት ወርዶ ቅዱስ ኢያቄም፣ ከዛ ደግሞ ከሌዊ፣ ሌዊ ከሚባለው ከያዕቆብ ልጅ ወርዶ ወርዶ አሮን የሚባል ካህን፣ ከአሮን ወርዶ ወርዶ በቤተክርስቲያናችን ታሪክ የሚታረክ ቴክታና በጥሪቃ የሚባሉ ባልና ሚስት ነበሩ። ቴክታና በጥሪቃ፣ ቴክታ ሚስቲቱ ናት፣ በጥሪቃ ባል ነው። በጣም ሀብታሞች። አሁን ሀብታም ሲባል እንደዚህ እንደ ቦሌ እንደ ሲኤምሲ ሰው ምናምን አይደለም። የድሮ ሀብት በጣም ለየት ያለ ነው። ሀብት ሲባል እዚህ ህንጻ ምናምን አይደል? የእነሱ ሀብታቸው በሺ የሚቆጠር ከብት አላቸው። ከብት ታውቃላችሁ? ወርቁ አዳራሽ ሞልቶ ሲተርፍባቸው ምን ያደርጉታል? በእያንዳንዱ ላምና በሬ ጆሮ ላይ ወርቅ ይንጠለጠላል። ትልልቅ ወርቅ። እንግዲህ በአንድ ሺህ አንድ በሬ ሁለት ጆሮ አለው አይደለም? 1000 በሬ ጆሮ ላይ እንኳ ቢያስሩ 2000 እንጥልጥል ወርቅ ማለት ነው። እንግዲህ የነሰቡት እንደዚህ ያለ ሀብታም ያለው አይገኝም። በዚህ ዘመን ይሄን ያክል ሀብታም ሆኖ ግን ልጅ የላቸው፣ ልጅ አጡ። ከዛ ቴክታ መጣችና ወንድሜ እኔ መካን ሆኛለሁኝ፣ እግዚአብሔርን ብለምነውም ለጊዜው ላገኝ አልቻልኩም። ስለዚህ እኔን ፈትተህ ከሌላ ሰው ውለድ አለችው። ከሌላ ሰው እግዚአብሔር ከሰጠ ከአንቺ ይስጠኝ እንጂ አልፈልግም፣ ይቅርብኝ አለ። ይሄ ጥሩ ነገር ነው። ከዚያ እግዚአብሔር ልመናቸውን ሰማቸው። ህልም አዩ። እቺ ህልም ናት እንግዲህ ስለ እመቤታችን የምትነገር። ህልማቸው ምንድን ነው? ቴክታ ያዩት ህልም ምናልባት ከዚህ በፊት ተምራችሁት ይሆናል። የቴክታ ህልም ነጭ እምቦሳ ስትወልድ፣ ነጭ እምቦሳዋ ነጭ እምቦሳዋን እስከ ስድስት ጊዜ ስትወልድ፣ ስድስተኛዋ ጨረቃን ስትወልድ፣ ጨረቃ ደግሞ ፀሐይን ስትወልድ አዩ። ይሄ ህልማቸው ነው። ወንድሜ ይሄ ህልም ምንድን ነው አለችው በጥሪቃን። እስኪ ከእግዚአብሔር ሰው እንሂድ ብለው ከእግዚአብሔር ሰው ዘንድ ሂደው እስኪ ተርጉምልን፣ ባለቤቴ ነጭ እምቦሳ ስትወልድ አየሁ በህልሜ። ነጭ እምቦሳዋ ነጭ እምቦሳ እስከ ስድስት ጊዜ ስትወልድ ስድስተኛዋ ጨረቃ፣ ጨረቃዋ ፀሐይን ወለዱ። ምንድን ነው? ነጭ እምቦሳ መልካም ልጅ ነው፣ ሴት ጥሩ ሴት ልጅ ልትወልዱ ነው። እሷም ደግሞ ሌላ ነጭ እምቦሳ መውለዷ በቃ እስከ ስድስት መልካም ልጅ ትወልዳላችሁ። ስድስተኛዋ ጨረቃን መውለዷ ግን ጨረቃ አይታችኋት ከሆነ ከሰማይ ዝቅ ከመሬት ደግሞ ከፍ ያለች ናት። ከፍጡራን የምትበልጥ ከፈጣሪ የምታንስ ደገኛ ፍጥረት ከእናንተ ዘር ትወለዳለች። ፀሐይ ግን አልተገለጠልኝም ብሎ አለ። ተመልሰው መጡ፣ ልጅ ወለዱ። ማን አሏት? ሄኤሜን አሏት። ሄኤሜን ማለት ሰማኒ እግዚአብሔር፣ እግዚአብሔር ሰማኝ። ሄኤሜን ደግሞ ማንን ወለደች? ዴርዴህን። ዴርዴህ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ቅድስት ሐናን ወለደች። ስድስተኛዋ ማናት? አሁን ቅድስት ሐና ናት። ቅድስት ሐና ኢያቄምን አግብታ ጨረቃ የተባለች ድንግል ማርያምን ነሐሴ 7 ቀን ጸንሳ ግንቦት 1 ቀን በዚህች ዕለት እመቤታችንን ሊባኖስ ተራራ ላይ ወለደ። ለምንድን ነው ሊባኖስ ሲሄዱ ቢሉ ቅድስት ሐና እመቤታችንን ጸንሳ እያለች አርሳባን የሚባል ደግ ሰው ልጅ አይነ ስውር አለችና ሐና አርጅታ ነበርና ካረጀች በኋላ እንዴት ጸነሰች ብላ አይነ ስውር ናት። የቅድስት ሐናን ሆድ ድስስ አድርጋ አይኗን ብትነካው አይነ ስውር ነበረች፣ አይኗ በራላት። ብጽዕት ሐና ብፅዓን ለኪ፣ ብጽዕት ሐና ለአንቺ ብጽዕት መባል ይገባሻል ብላለቻት። ከዚያ ደግሞ አንድ ጊዜ ወልደ ጦሊቅ የሚባል ደግ ሰው ሞቶ ቅድስት ሐና ተወዶ ነበር፣ ያጎቷ ልጅ ነውና አስከሬኑን ስትዞረው ጥላዋ ቢያርፍበት የሞተው ሰው ብድግ ብሎ መጀመሪያ አይነ ስውር አበራች፣ ኋላ የሞተ ሰው አስነሳች። እስራኤል ተሰበሰቡና እንግዲህ እቺ ሴት በማህፀኗ የተሸከመችው አይነ ስውር ካበራ የሞተ ሰው ካስነሳ ኋላ ሲወለድ አንችለውም፣ ስለዚህ በማህፀን እንዳለ እናጥፋ ብሎ ተመካከሩ። ቅዱስ ገብርኤል ኢያቄምንም ሐናንም ይዟቸው ደብረ ሊባኖስ ሄደ። ትንቢትም ተነግሮ ነበረ። ትወጽእ መርዓት እምሊባኖስ፣ ሙሽራይቱ ድንግል ማርያም ከሊባኖስ ትወጣለች ተብሏልና እዛ ሄደው እመቤታችን ድንግል ማርያም ተወለደች። ብርሃን ለዓለም ተገኘ፣ መድኃኒት ለዓለም ተገኘ፣ ለዓለም ሰላም፣ በረከት፣ ክብር፣ ጸጋ ተደረገ። አሁን ጠቅልል እናድርገው። ጠቅልል ሲል ሁለት ነገሮች ላይ ነው ያተኮርነው። አንደኛ የገዛ ልደታችንን የማክበር ልማዳችንን ቀስ በቀስ መተው አለብን፣ መተው አለብን። ምክንያቱም አንድ ሰው ልደቱን አክብሮ በመጀመሪያ እንዲያው ኃጢአትነቱን እንተውና ምንድን ነው ትርፉ? ምንድን ነው ትርፉ? ለምሳሌ እኔ አሁን የተወለድኩበት ቀን አሁን ለምሳሌ አሁን ግንቦት ገብቷል። ለምሳሌ አሁን በዚህ ወር ውስጥ አለ የሆነ ነገር ድግስ ደግሼ እንደዚህ ሰው ሰብስቤ ምናምን ተከበረ። ከዛስ ምንድን ነው ትርፉ? እንደው እንደ ስጋ እንኳ እንደ መንፈስ ቅዱስ ደግሞ ቅድም ነግሬያቸዋለሁ፣ ጣዖት አምልኮ ነው። እኔ ራስን እንደ ጣዖት እንደ አምላክ ማየት ነው። አንድ እሱ ነው። ሁለተኛው ነገር የእመቤታችን ልደት ለእመቤታችን በሚገባ ነገር ብቻ ስለ እመቤታችን ፍቅርና ክብር ብቻ እንድናከብረው ይገባናል ለማለት ነው። እንደ ማጠቃለያ ያለንበት ዘመነ ትንሣኤ ነው። ያለንበት የመከራ ጊዜ ነው። ደጋግሜ የምነግራችሁ ይህንን ነገር መሀል ቦታ ላይ መሀል ሀገር ላይ ስለተቀመጣችሁ ለጊዜው ደህና የሆናችሁ ቢመስላችሁም ሁሌም እንድታውቁት የሚያስፈልገው ነገር ዳሩ ካልተከበረ መሀሉ ዳር ይሆናል። እኛም ያለንበት ጎንደር ዳር መሀል ነው የሚመስለናል። እኛም እኮ እዛ መሀል ነው ያለነው እንደ አቅማችን አይደል? ግን አሁን የኛው ምን ሆነ? ዳር ሆነ አይደል? ቆይቶ ይሄም ዳር እንዳይሆን እችን አስቡ። ታዲያ ምን ማድረግ እንችላለን ብትሉ ትናንት ነው በቀደም የተማርናት ትምህርት ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንዳለ ቢያንስ እንግዲህ አውጣኝ ያለ ወጣ ብላኝ ያለ በላ ተብሏልና በተረቱም ቢሆን አውጣኝ መድኃኔ ዓለም አደራህን እንበለው። ለምን ብዙ ችግር ስላለ አሁን ዩክሬንን የመሰለ በጣም የሰለጠነች ሁሉ ነገር የተመቻት አገር ነበረች አይደለም? አሁን ምንድን ነች? ቆሎ አድርገዋታል አይደለም? በውጊያ እግዚአብሔር የሚያመጣው ነገር አይታወቅም እና ንስሐ መግባት መጸለይ አለብን። እችን አደራ ልላችሁ ፈልጌ ነው። መድኃኒታችን ኢየሱስ ክርስቶስ የትንሣኤውን ብርሃን በእኛ ላይ ያብራልን። እመቤታችን ከልደቷ በረከት ያሳትፈን። ከምንም በላይ የከርሞ ሰው ይበለን። ምክንያቱስ ነገን ማየትም ጸጋ ነው። ደግሞ ከርሞ ተገናኝተን እግዚአብሔር አይታወቅም። ሁልጊዜ እኔ ግንቦት ልደታ ከጉባኤ ውጭ አክብሬ አላቅም። ለመጀመሪያ ጊዜ ነው ከጉባኤ ውጭ በዛ በተፈጠረው ነገር እዚህ የመጣሁት። አይታወቅም። ከርሞ እዚህ ነው። ዋናው ትልቁ ነገር እንኑር። በስልክም loud አድርገን መማር ይቻላል። ቢገኙም ይገኛሉ፣ ባይገኙ ዋናው ለዚያ ነው። መድኃኔዓለም ቸሩ የከርሞ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እግዚአብሔር ይስጥልን።